ሰላም ሰላም ውድ ተመልካቾች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ የምሰራው ምግብ ሩዝ በስጋ ነው የምሰራውና እንግዲህ ውድ ሀገሬ ልጆች ሁሌ አንድ አይነት ምግብ አይበሉም፣ ቀየር ቀየር ነው። ስጋው ይሄን ይመስላል። አጥቤዋለሁ። ከበረዶ ቤት ቅድም ነው ያወጣሁት። ውድ ሀገሬ ልጆች፣ እዚህ ጋር ንጹህ ውሃ፣ ቀዝቃዛ ውሃ ነው፣ ስጋ ማለት ነው። ሙቅ ውሃ ውስጥ ስጋውን ስንጨምረው ቶሎ አይበስልም። ጨውም አስቀድመን ስንጨምር ከስጋው ላይ አይበስልም። ስጋው በጣም ነው የሚያስቸግረውና ይሄ ቀዝቃዛ ውሃ ነው። በረዶ ቤት አውጥቼ አጥቤዋለሁ። እና ውድ ሀገሬ ልጆች፣ አሁን ደግሞ ጋሴ ነው ለኩሳለሁ። እንግዲህ ውድ ሀገሬ ልጆች፣ በስመ አብ ወወልድ መንፈስ ቅዱስ። ቆይ አንዴ ላጽፋው። የኛ ጋዝ በእንትን ነው የሚተኮሰው፣ እንደዚህ እንትን አይደለም፣ እንደ ሌሎቹ ጋዝ አይደለም። አሁን እንግዲህ ውድ ሀገሬ ልጆች፣ ቀዝቃዛ ውሃ ውስጥ ነው ስጋውን የጨመርኩት። ለምን በሙቅ ውሃ ውስጥ ስጋውን ከጨመርኩት ስጋው አይበስልም። እዚህ ላይ ደግሞ አሁን ጨው ከጨመርኩም ስጋ አይበስልም እና በጣም ነው የሚያስቸግረው። አሁን ስጋ ይሄ ሲፈላ የምገፈው ነገር አለ። ንጹህ ነው፣ ንጹህ ነው። ከላዩ ላይ ገፈፍ የሚደረግ አለ። አሁን ሽንኩርቴን፣ ቅመማ ቅመሞቼን፣ ነጭ ሽንኩርት፣ ቀይ ሽንኩርቶቼን አዘጋጃለሁ። እንግዲህ እስከምንገናኝ ድረስ subscribe ም ቤተሰብ ያልሆናችሁኝም ቤተሰብ አድርጉኝ። ውድ ሀገሬ ልጆች፣ እንግዲህ ለጊዜው የማይረባ ቪዲዮ ብለቅም ለወደፊት እንገናኛለን ብዬ አስባለሁ። Subscribe አድርጉኝ። ይሄ ውላችሁ ውድ ሀገሬ ልጆች፣ ቅድም የጨመርኩት ስጋ ማለት ነው እንደዚህ ይመጣል ሲፈላ ማለት ነው። ይሄ አሁን ግፍፍ ነው የሚደረገው ውድ ሀገሬ ልጆች። ይኸው ስጋው ነው፣ ነጭ ስጋ ነው መሰለኝ። እንደዚህ ከላይ ይመጣል እላችኋለሁ። አሁን ይሄንን ከላዩ ላይ ግፍፍ አድርጌ የሆነ እንደ ነጭ ስጋ ነው መሰለኝ። ይህን ከላዩ ላይ ካላነሳ ነው ቅመማ ቅመሞቹን ሩዙን ያጠቁሯል። የሆነ በቃ ቀለሙን ይቀይረዋል። ታውቃላችሁ፣ ግዴታ ይሄ እነሱም አይወዱትም። ይሄንን ከላዩ ላይ መነሳት አለበት። እንግዲህ ይበቃዋል። ከላዩ ላይ ገፈፍ ያለው እዚህ ጋር ሽንኩርቱን ከታትፍ ያለው አሁን ሽንኩርቴን እጨምራለሁ። አንድ እጅ ነው። በስመ አብ፣ እናንተ እኮ አንድ እጅ በጣም ከባድ ነው። እንግዲህ ወደፊት እግዚአብሔር ከረዳን ነው እንጂ ከባድ ነው፣ ከባድ ነው። እግዚአብሔር ልጆች እንዴት ናችሁ? በተረፈ ደህና ናችሁ ወይ? ደግ ናችሁ ወይ? አሁን ቅመማ ቅመሞቹን አዘጋጅቻለሁ። በነገራችን ላይ ቅመማ ቅመሞች ለዶሮ የሚዘጋጅና ለስጋ የሚዘጋጅ የተለየ ነው ማለት ነው። ግን ብዙም የለኝም። ይሄ ጅንጅብል፣ የተፈጨ ጅንጅብል ነው። ይሄ ደግሞ ቅመሙ የስጋ ነው፣ የዶሮ አይደለም። ይሄም ድንብላል ነው። ይሄም የስጋ ነው። ነጭ ነጭ ቅመም ነው። ይሄ ደግሞ እኔ የደረቀ ጫት ነው የሚመስለኝ። ጥቁር በርበሬ አላዘጋጀሁትም፣ እጨምርበታለሁ። አሁን ውሃው ፈልቷል። ውሃው ሳይሆን ከላዩ ላይ ገፈፌዋለሁ። በነገራችን ላይ ሰዎቹ አደራሽን አደራሽን ይሄንን ከላይ ግፈፊ ነው የሚሉት እና ሽንኩርትና ነጭ ሽንኩርት ጨማምር ያለው አይታችኋል። አሁን ደግሞ ይሄንን እጨምራለሁ። ዛሬ ቲማቲም ብዙ ጊዜ ቲማቲም ስጋ በሩዝ ሲሰራ ብዙ ጊዜ ቲማቲም አይፈልጉም። አይነት አለው የስጋ ስጋ በስጋ በሩዝ አይነት አለው። ስጋ ሲሰራ ሩዝ ይቀበራል። እዚህ ውስጥ ስጋው ላይ ሩዝ ነው የሚቀበረው። አሁን ይሄ አይፈልጉም። ለምን እንደማይፈልጉ ስጋው ይወጣል። ስጋው ከላዩ ላይ ወጥቶ ነው ሩዙ የሚጨመርበት። ውድ ሀገሬ ልጆች፣ ሁሉም እንግዲህ የተለያየ ሞያ ነው ያለው። እንደ የኛ ሞያ ሳይሆን እነሱ እንደፈለጉ ነው የምንሰራው ማለት ነው። እዚህ ጋር ደግሞ ሩዝ አዘጋጅቻለሁ። አሁን ውድ ሀገሬ ልጆች ውሃው ይበቃኛል መሰለኝ እና ሩዙም ዘፍዝፍ ያለው ውሃ ያስፈልገዋል። ሩዝ በደንብ መታጠብ አለበት። በዚህ ድስት ነው ዛሬ የምሰራው። ድስቷ ትታሰራለች እና ድስቱን አስረዋለሁ። በነገራችን ላይ ውሃ በቂ አለኝ ወይ ነው። ከማሰሬ በፊት በጣም ነው ውሃ የሚያስፈልገኝ። እዚህ ጋር እንዴ ድስቷ ራሱ መጠን አላት። ያለበለዛ ቡክ ብሎ ነው የሚፈነዳው። እና አሁን ጨው አሁን አልጨምርም። ምክንያቱም ጨው ከጨመርኩ አሁን ስጋው አይበስልም። በጣም ያሻግራል ስጋው በጣም እና ሰዎቹ መብላት አይችሉም። አላሰርኩትም። እኔ ይሄን ድስት እኮ ይውላችሁ ያሸግራል። አንድ እጅም ስለሆንኩ ነው መሰለኝ። ይኸው ገና ሳልከር ነው ሊገነፍል ነው። ምክንያቱም እፈራለሁ። አሁን ይሄ ማለት ነው በ10 ደቂቃ ውስጥ ያደርሳል። ዛሬ እፈራ ነበረ። ዛሬ ያሰርኩት እንትን ነው፣ ስራ አለኝ እና ቶሎ እንዲደርስልኝ ፈልጌ ነው። ውድ ሀገሬ ልጆች፣ እንግዲህ የዛሬ ምግቤ ይሄን ይመስላል። ሌላ ነገር ደግሞ ሰላጣ ምናምን ከሰራው እንደምሰራ ተስፋ አለኝ። Subscribe እያደረጋችሁ አበረታቱኝ። አዲስ YouTube ነኝ። ስጋዎች ነች። ዛሬ ስጋ በጣም ትንሽዬ ነው። ውድ ሀገሬ ልጆች፣ ሲበስል ሙሽሽ ነው የሚለው። እስቲ ሩዙን እንየው። ማሻላ ዛሬ ሩዙ ቢጫ ነው፣ እርድ ተጨምሮበታል።
አልሰራውም። شنو أقول دكتور؟
هذا مني بعد ساعتين ارجع عندنا مرة.
የሁላችሁ ውድ ሀገሬ ልጆች ከዚህ ጋራ ነው የሚቀርበው። እንግዲህ ረግዬ ሁሉም ሰው ታውቃላችሁ። ደግሞ እንዴት አባቱ እንደሚጥም አንዳንዱ አለ ሲገዙ ተናደው ከስረው የሚሄዱ። እኔ ምስቲ ልቅመሰው ከዚህ ግን እኮ አንድ ቀን ካደረ ማለት ነው፣ 2 ቀን 3 ቀን ካደረ በጣም ነው እንትን የሚለው፣ አይጥምም። እና ይህም በልታችሁ ሆዳችሁ ጩርጩር እንዳይል መጀመሪያ ምግብ ተበልቶ ነው ከዛ ቀጥሎ ይሄ የሚበላው። እና ውድ ሀገሬ ልጆች እዚህ ሀገርም ይሄ ነገር ውድ ነው። ኢትዮጵያም አለ ግን ብዙም አይደለም። ኢትዮጵያ እያለው እኔ የምበላው ዱባ ነበረ የሚመስለኝ፣ ዱባ ነበረ ሁሌ ገዝተው ሲያመጡ የኔ ዘመዶቼ አንበላም እንደፈዋለን። ግን እዚህ ሀገር ሙቀትም ስላለ ይጣፍጣል። የሙቀት ጊዜ ማለት ነው። በጣም ቆንጆ ነው እና ተጠቀሙ። እዚህማ በጣም ሙቀት አለ፣ ይበላል። እዚህ አሁን የሙቀት ጊዜ ግን የክረምት ጊዜ ማለት ነው እንደ ውስጡ እንኳን ጥቁር ነው፣ እንትን አረንጓዴ ነው። አሁን ይሄ በዚህ ማለት ነው አረንጓዴ ነው አይደለ? የክረምት ጊዜ ውስጡ እንኳን እንደ አረንጓዴ በጣም ነው የሚያስጠላው የክረምት ጊዜ። አሁን ነው ወቅቱ የሙቀት ጊዜ፣ በጣም ነው የሚጥመው እላችኋለሁ ውድ የሀገሬ ልጆች። እንቅልፌ መጣ። እና ዛሬ ሩዙም ትንሽ ቢጫ ሆኗል። ቀመስ ቀመስ እያረጋችሁ ሩዙ መጀመሪያ ብሉና ከዛ በኋላ ይሄንን ረግዬ ብሉ።